بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبيه الأمين وعلى آله وصحبه أجمعين، أما بعد. إخوة الكرام، السلام عليكم ورحمة الله وبركاته. በአላህ ፍቃድ ዛሬ አንድ የነቢዩን ሐዲት ይዤላችሁ መጥቻለሁ። እሱም አንድ ሰው የሚጠረጠርበት የሆነ ቦታ ላይ ሊገኝ አይገባውም። ለሰዎች የጥርጣሬን በር ሊከፍትላቸው አይገባም። የሚያስጠረጥር ከሆነ ለነሱ ለወንድሞቹ ሊገልጽላቸው እንደሚገባ የሚያሳይ የሆነ ሐዲት ነው። روى البخاري ومسلم في صحيحيهما عن أم المؤمنين صفية بنت حيي رضي الله تعالى عنها قالت: كان النبي صلى الله عليه وسلم معتكفا. صفية የነቢዩ ባለቤት ነቢዩ ኢዕቲካፍ ገብተው ነበረ መስጂድ አለች። እናም فأتيته أزوره ليلا፣ አመሻሽ ላይ ለዘይራቸው ሄድኩኝ እና እሳቸው ጋር ሳወራ ቆየሁኝ። فحدثته ثم قمت لأنقلب፣ ወደ ቤቴ ለመመለስ ተነሳሁኝ አለች። ካወራሁ በኋላ መሸት ብሏል። فقام معي ليقلبني፣ ሊሸኙኝ መልእክተኛው ወደ ቤት ሊመልሱ ሊያደርሱኝ ከኔ ጋር ተነሱ አሉ። قال فمر رجلان من الأنصار رضي الله عنهما፣ ሁለት የአንሳር ጎሳ የሆኑ ሰሓቢዮች በእኛ አጠገብ አለፉ፣ አዩን ማለት ነው። قال فلما رأيا النبي صلى الله عليه وسلم أسرعا፣ ነቢዩን ከሴት ጋር ሲያዩ ፈጠን አሉ። ፈጠን ብለው ሸሹ ማለት ነው። ስለዚህ ለምን እንግዲህ ምን እንደተፈጠረ ውስጣቸው ላይ አላሁ አለም። ነገር ግን ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ፈጠን አሉና ምን አሉ? ዐላ ሪስሊኩማ፣ ተረጋጉ አሏቸው። ረጋ በሉ፣ ቀስ በሉ፣ አትፍጠኑ፣ አብሽሩ አሏቸው። ኢነሃ ሰፊየቱ ቢንቱ ሑየይ፣ እሷ እኮ ሶፊያ ነች አሉ። ጥርጣሬ እንዳይገባችሁ፣ መጥፎ ሸክ በውስጣችሁ ላይ ልባችሁ ላይ እንዳይወርቅ ባለቤቴ ሶፊያ ነች አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ፈቃላ ሱብሓነላህ ያ ረሱለላህ፣ መልእክተኛው ሆይ አላህ ጥራት ይገባውና አንቱን እንጠረጥራለን ወይ አሉ። መልእክተኛው ምን አሉ? ፈቃለ ኢነ ሸይጣነ ሸይጣን የጅሪ ሚን ኢብኒ አደመ መጅረ ደም፣ በአደም ልጅ በደም ስሩ የመንቀሳቀስ ኃይል አለው። እናም ወኢኒ ኸሺቱ አን የቅዚፈ ፊ ቁሉቢኩማ ሸረን፣ ሸይጣን ልባችሁ ላይ መጥፎን ነገር ይጥላል ብዬ ፈራሁኝ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። አው ቃለ ሸይአን፣ ወይ ደግሞ የሆነ ነገር ይጥላል ብዬ ሰግቼ ነው የገለጽኩላችሁ አሉ። ከዚህ ሐዲት የምንማረው አንድ ዳዒም ሆነ አንድ ሼኽ ማንኛውም ሰው የሚያስጠረጥረው ወይም ደግሞ ሰዎች የሚጠራጠሩበት የሆነ ዛሬ ደግሞ እዚህ ምን ይሰራል፣ ምን እያደረገ ነው የሚያስብል ቦታ ከሆኑ ላያቸው ሰው መግለጽ ያስፈልጋል ማለት ነው። ወይም ደግሞ የሚያስጠረጥር ማንኛውም ነገር ላይ ማብራራት ለሰዎች መግለጽ ያስፈልጋል። ለምን ጠረጠራችሁኝ ሳይሆን የማይጠረጠርበት ቦታ ላይ መገኘትን አለመገኘትና የማይጠረጠርበት ቦታ ላይ አለመገኘት፣ እንዲሁም ቦታው ላይ ተገኝተው ከሆነ ደግሞ ያንን ነገር መግለጽ፣ የመጣሁት ለዳዕዋ ነው፣ ለማስተማር ነው፣ ለዚህ ምክንያት ነው፣ ቤተሰቦቼ ናቸው፣ ልዘይራቸው ነው። ምናልባትም ካፊር የሆነች ልጅ ጋር ሊገኝ ይችላል አንድ ትልቅ የምንለው ወንድም። ምናልባትም ያቺ ልጅ እኛ የምናየው ካፊር መሆኗን ሊሆን ይችላል። እሷ ግን ዘመዱ ልትሆን ትችላለች። ካልሆነ ደግሞ እንደዚህ አይነት አጋጣሚ ከሆነ ረጋ በሉ፣ ይሄ እንደዚህ ነው ብሎ መግለጽ ያስፈልጋል ማለት ነው። አላህ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።